ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም። እኔ በጣም ደህና ነኝ። ጌታ ኢየሱስ ይመስገን። ሁሉ ሰላም፣ ሁሉ መልካም ነው እኔ ጋ ከጌታ የተነሳ። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰላም ሰውን ያሳርፋል። ለዚህ ነው መጽሐፍ ቅዱስ ሲናገር አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል ይላልና የማንም ሰላም፣ ዓለም የምትሰጠው ሰላም ልብን አይጠብቅም፣ አይምሮን አይጠብቅም፣ ሀሳብን አይጠብቅም። የእግዚአብሔር ሰላም ግን ልብንና ሀሳብን በክርስቶስ ኢየሱስ ይጠብቃል ማለት ነው። አሜን። ለዚህ ነው ልባችንና ሀሳባችን በኢየሱስ ስለተጠበቀ ሰላም አግኝተን የምንኖረው፣ በሰላም የምንወጣው፣ በሰላም የምንገባው፣ ውስጣችን ላይ ሰላምን የምናጣጥመው የክርስቶስ ሰላም ስላለ ነው። ክብር ለጌታ ይሁን። ዛሬ አብረን የእግዚአብሔርን ቃል እንማራለን። እግዚአብሔር ደግሞ በዚህ ቃል አልፎ ያስተምረናል። ለሕይወታችን የሚሆነውን ቃል ይናገራል። ሁል ጊዜ እግዚአብሔር በቃሉ ይናገራል። እግዚአብሔር ከቃሉ ውጪ በምንም አይነት መንገድ አይናገርም እና በትንቢት ሰውን ለማነጽ፣ ሰውን ለማጽናናት ይናገራል። ግን የእግዚአብሔር ቃል ደግሞ የሚሰራ ሕያው የሆነ ቃል ነው። ክብር ለእግዚአብሔር ይሁን። ዛሬም በዚህ ቃል እግዚአብሔር ይናገረናል ማለት ነው። ዛሬ የማካፍላችሁ የመጽሐፍ ቅዱስ ክፍል በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ያለውን ክፍል፣ እዛ ስፍራ ላይ እግዚአብሔር የሚናገር ቃል አለ። ያንን ቃል አብረን እናያለን ማለት ነው። እንግዲህ ከላይ ጽፌ ያለው ለማግኘት እንሩጥ የሚል ርዕስ፣ ምንድን ነው የምናገኘው? ሩጠንስ የምናገኘው ነገር ምንድን ነው? እሱን እናያለን ማለት ነው። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም አነባለሁ ከቁጥር 24 ጀምሮ። በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ያለውን ያነበብኩት። በዚህ ስፍራ ላይ በሽቅድድም ስፍራ ላይ ያሉ ሰዎች ለማግኘት እንደሚሮጡ፣ ብዙዎች ተሯሩጠው ደግሞ አንዱ ብቻ ዋጋውን እንደሚያገኝ ይናገራል። እነዚህ ደግሞ የሚያገኙት የሚጠፋውን እንደሆነ እኛ ደግሞ የማይጠፋውን እንደምናገኝ የእግዚአብሔር ቃል ይናገራል። እስቲ ከላይ ጀምሬ በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። ስለዚህ በሽቅድድም ስፍራ ላይ የሚሮጡ ሰዎች አንዱ ብቻ ዋጋውን እነዛ ሰዎች ዓላማቸው ምንድን ነው? ሲሮጡ ለማግኘት ነው። እንደ ምሳሌ አድርጌ ልውሰድና አትሌቶች ይወዳደራሉ፣ ይሮጣሉ። የሚሮጡት የሚያገኙት ነገር አለ፣ ወርቅ አለ፣ ብር አለ፣ ናስ አለ እና ያንን ለማግኘት ነው የሚሮጡት። ስለዚህ እንዲሁ ደግሞ እናንተም ለማግኘት ሩጡ። እኛ ደግሞ ለማግኘት የምንሮጠው ሩጫ ምንድን ነው? ስለ እነሱ አሯራጥና እነሱ ስለሚያገኙት ነገር ሲናገር እንዲህ ይላል፣ እነሱም ስለሚጠፋው ስለዚህ ምድር በዚህ ምድር ላይ ስላለው ነገር ይሮጣሉ፣ እኛ ግን ስለማይጠፋው ይላል። ስለዚህ በሽቅድድም ስፍራ ላይ ያሉ፣ በምድር ላይ ያሉ በብዙ ነገር ብዙዎች ተወዳድረው ጥቂቶች ናቸው የሚሸለሙት። ለምሳሌ ብናይ አትሌቶች፣ በጣም ብዙ አትሌቶች ተወዳድረው ሶስት ብቻ ናቸው የሚሸለሙት። እግዚአብሔር ግን ብዙዎችን አወዳድሮ ጥቂቶችን ብቻ አይሸልምም።
መንፈሳዊውን ውድድር የሚለየው ይሄ ነው። እደግመዋለሁ፣ ስሙ። እግዚአብሔር ብዙ ሰዎችን አወዳድሮ ጥቂቶችን የመሸለም ዓላማ እቅድ የለውም። የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ ዓለምን ሁሉ መጠቅለል ነው። የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ የሕይወትን አክሊል ማስገኘት ነው። ስለዚህ እኛ የምንሮጠው ብዙዎቻችን ሩጠን ጥቂት ነገር ወይም ለማግኘት ሳይሆን ከብዙዎች ጋር ተወዳድረን ጥቂቶች ብቻ የሚሸለሙበት ውድድር አይደለም መንፈሳዊ ውድድር። ስለዚህ እነዛ ለማግኘት እንደሚሮጡ ታገኙ ዘንድ ሩጡ ይላል። እና ምንድን ነው ልናገኝ የምንሮጠው? በምድር ላይ ያሉት እንግዲህ የሚጠፋውን ለማግኘት ይሮጣሉ ብሏል። እኛ ደግሞ ምን ለማግኘት ነው የምንሮጠው? እኛ የምናገኘው የምድራዊውን አይደለም። እኛ የምናገኘው በዚህ ሩጫ ውስጥ የምናገኘው የህይወትን አክሊል ነው፣ የጽድቅን አክሊል ነው። ስለዚህ ይህንን ታገኙ ዘንድ ሩጡ። ሌላው ምንድነው? ለማግኘት ነው መሮጥ ያለብን። ዝም ብለን መሮጥ የለብንም። እንዳልኳችሁ ተወዳዳሪዎቹ በየትኛውም የስራ መስክ ሊሆን ይችላል፣ በሩጫ ሊሆን ይችላል። እነዛ ሰዎች በሆነ ቦታ ላይ የሚወዳደሩት የሚሮጡት ለማግኘት ነው። ስለዚህ ዛሬም እኛ በመንፈሳዊ ዓለም መንፈሳዊ ሩጫ ስንሮጥ ለማግኘት መሮጥ አለብን። የህይወትን አክሊል የጽድቅን አክሊል ለማግኘት መሮጥ አለብን እንጂ ዝም ብለን መሮጥ የለብንም። ዝም ብለን እነ እከሌ ስላገለገሉ ማገልገል የለብንም። እነ እከሌ ስለዘመሩ መዘመር የለብንም። ስለዚህ እነ እከሌን አይተን ሳይሆን መሮጥ ያለብን፣ እነ እከሌን አይተን ሳይሆን ማገልገል ያለብን፣ ከነ እከሌ ጋርም ሳይሆን መወዳደር ያለብን፣ የምንወዳደረውም ከሌላ ነገር ጋር ነው። የምንሮጠው ደግሞ ኢየሱስን እያየን ነው። ስለዚህ እኛ የምንወዳደረው አሁን በሽቅድድም ስፍራ ያሉ ለምሳሌ አትሌቶችን አንስቻለሁ ቅድም መግቢያ ላይ። እነዛ አንዳቸው ከአንዳቸው ጋር ነው የሚወዳደሩት። በመንፈሳዊው ዓለም ወይም በክርስትና ሕይወት ውስጥ ግን እንዲህ አይነት ውድድር የለም። እነሱ የሚጠፋውን አክሊል ለማግኘት እርስ በእርሳቸው ይወዳደራሉ። እኛ ግን የማይጠፋውን ነው። ስለዚህ የማይጠፋውን አክሊል ለማግኘት የምንወዳደረው ልክ በምድር ላይ እንዳሉ ተወዳዳሪዎች እርስ በእርሳችን አይደለም። ለምሳሌ አድርጌ ላንሳና አሁን እዚህ ጋር እግዚአብሔር ቃል እየተናገረ ያለው አንድ ፓስተር ከወንጌላዊ ጋር ወይም ወንጌላዊ ከነቢይ ጋር፣ ነቢይ ከዘማሪ ጋር፣ ዲያቆን ከቤተ ክርስቲያን መሪ ጋር እንዲወዳደር አይደለም። እኛ ሁላችንም በቤተ ክርስቲያን ውስጥ ያለን አገልጋዮች የተለያዩ ጸጋ ስጦታዎች አሉን እና እኛ በትብብር እንድናገለግል ነው እግዚአብሔር የሚፈልገው። ምክንያቱም አካላችን ኢየሱስ ክርስቶስ ነው፣ እኛ ብልቶች ነን። ስለዚህ በስጋችን ላይ ያሉ ብልቶች ስራቸውን የሚሰሩት በመተባበር እንደሆነ እኛ በትብብር ነው መስራት ያለብን እንጂ በመሽቀዳደም ወይም በፉክክር አይደለም። እና እኛ ከምን ጋር ነው የምንወዳደረው ትሉ ይሆናል። እኛ የምንወዳደረው በመጀመሪያ ከስጋችን ጋር ነው የምንወዳደረው፣ ከስጋችን ጋር ነው፣ ከአገልጋይ ጋር አይደለም። ወይም በሽቅድድም ስፍራ ላይ ያሉት የሚሮጡት እርስ በእርሳቸው እንደሚሮጡ ያሸነፈ እንደሚሸለም ወይም ጥቂቱ እንደሚሸለም እንደዛ አይነት ሩጫ አይደለም። እነሱ እንደዛ አይነት ሩጫ የሚሮጡት ምድራዊ ሩጫ ነው። ያ ሩጫ ደግሞ ብዙዎች ተወዳድረው ጥቂቶች የሚያገኙበት ሽልማት ነው። እግዚአብሔር ግን ብዙዎችን አወዳድሮ ወይም ብዙዎችን አሯሩጦ ጥቂቶችን አይሸልምም። የእግዚአብሔር ዓላማ ሁላችንንም በክርስቶስ ኢየሱስ መጠቅለል ነው። ስለዚህ እኛ መወዳደር ያለብን መጨረሻ ላይ እመጣለሁ። መጀመሪያ ከስጋችን ጋር ነው። ስጋችን ምን አደረገ? ከእግዚአብሔር ሐሳብ ጋር ይሄ ሩጫችን ግብ እንዳይደርስ የስጋ ሐሳብ አለ፣ ስጋ የሚፈልገው ነገር አለ። ስለዚህ ያንን የስጋ ሐሳብ በመከልከል ፍቃድ ባለመስጠት ለእግዚአብሔር ሐሳብ በመገዛት ከስጋችን ጋር በመወዳደር ሩጫችንን በድል መጨረስ እንችላለን ማለት ነው። ስለዚህ ለአገልጋዮች አሁን በዚህ ዘመን ላለን አገልጋዮች ፈተና የሆነብን ስጋችን ነው። ብዙ ጊዜ በሰይጣን እናሳብባለን ምናምን፣ ሰይጣን አይዋገንም ማለት አይደለም ነው። ግን በጣም ብዙ ጊዜ ለኛ ፈተና የሚሆንብን ስጋችን ነው። ስለዚህ ይህንን ስጋችንን መጎሰም አለብን።
ስጋችንን እየጎሰምን መሮጥ አለብን። አለበለዚያ ስጋችንን ካልጎሰምን ግብ ያለውን ሩጫ መሮጥ አንችልም ማለት ነው። ስለዚህ ሩጫው ምድራዊ አይደለም። ሩጫው የምድር ስኬት አይደለም። ሩጫው በምድር ላይ የሚገኙ የሆኑ ቁሳቁስ የምናገኝበት ሩጫ አይደለም። ሩጫው የህይወት አክሊል የሚገኝበት ሩጫ ነው። ይሄ ሩጫ ለዚህ ነው። እነዚህ ግን ለሚጠፋው ይሮጣሉ፣ እኛ ግን ለማይጠፋው ይላል የእግዚአብሔር ቃል። ስለዚህ እኛ ለማይጠፋው የምንሮጠው ምንድነው? ይሄም የዘላለም የህይወት ጉዳይ ነው። የጽድቅ አክሊል አለ። ስለዚህ ይሄንን ሩጫ ግብ ለማድረስ ስጋችንን መጎሰም አለብን። ስጋ የሚፈልግ ነገር አለ። ስጋ ይሄንን ላድርግ የሚል አለ። ስጋ እንዲህ ካልሆንሽ፣ እንዲህ ካላደረግክ እያለ ሁል ጊዜ ይጎተጉተናል። ስለዚህ ለስጋ ሀሳብ ራሳችንን ባለመስጠት ስጋችንን ነክሰን ለእግዚአብሔር ሀሳብ በመገዛት ከስጋ ጋር በመወዳደር ስጋን በማሸነፍ ሩጫችንን እንሮጣለን ማለት ነው። ሩጫችን ያኔ ግብ ይደርሳል ማለት ነው። ስለዚህ ዝም ብለን መሮጥ የለብንም። የእግዚአብሔር ቃል ታገኙ ዘንድ ሩጡ ይላል። ስለዚህ ለማግኘት ነው መሮጥ ያለብን። ለማግኘት ነው ማገልገል ያለብን። ለማግኘት ነው መዘመር ያለብን። ለማግኘት ነው መስበክ ያለብን። እከሌ ስለሰበከ፣ እከሊት ስለዘመረች ብቻ ወይም የሆነ የመድረክ ረሃብ ስላለን ብቻ የምንወጣ ከሆነ ይሄ ዝም ብሎ ሩጫ ይባላል እና ግብ የሌለው ሩጫ፣ በዚህ በምድር ላይ የሚቀር ሩጫ። ስለዚህ ለማግኘት የሚሮጥ ሩጫ ግን ኢየሱስን እያየን የምንሮጥ ሩጫ ነው። ስጋችንን እየጎሰምን የምንሮጥ ሩጫ ነው። ያን ጊዜ ሩጫችን ፍጻሜ ያገኛል ማለት ነው። ክብር ለጌታ ይሁን። ስለዚህ ዛሬ ለማግኘት እንሩጥ። ለማግኘት ዝም ብለን አንሩጥ። ዝም ብለን አናገልግል። ዝም ብለን አንጸልይ። ዝም ብለን church አንሂድ። Church የምንሄደው ለምንድን ነው? ከቅዱሳን ጋር ህብረት የምናደርገው ለምንድን ነው? እንደው ዝም ብላችሁ ተሰብሰቡ ስለተባልን ወይስ የሆነ የሃይማኖት ስርዓት ለመፈጸም ወይም church ቀረች ወይም አገልግሎት ቀረ ለመባል የሰው ይሉንታ ይዞን ከሆነ ተሳስተናል። ስለዚህ እኛ ለማግኘት የምንሮጠው በሰዎች ዘንድ እዚህ ለመታየት ሳይሆን እከሌ አገለገለ፣ እከሌ ዘመረ የሚባለውን ዝና፣ የሚባለውን ክብር፣ የሚባለውን እውቅና በምድር ለማግኘት ሳይሆን መሮጥ ያለብን የፊታችንን የህይወትን አክሊል፣ የጽድቅን አክሊል እያየን መሮጥ አለብን። አሜን። ጌታ ኢየሱስ ይርዳን። ስለዚህ ታገኙ ዘንድ ሩጡ፣ እንዲሁ ታገኙ ዘንድ ሩጡ ይላል። ስለዚህ እነዛ ለምድራዊ ነገር አስባችኋል። አትሌቶች፣ የእኛን ሀገር አትሌቶች ምሳሌ አድርጌ ልውሰድ፣ ምክንያቱም የሀገራችን አትሌቶች በጣም ጎበዞች ናቸውና ሌላ ሀገር ሄደው ከመሮጣቸው በፊት በሀገር ውስጥ በጣም ብዙ ውድድር ያደርጋሉ። በጣም ይለማመዳሉ። አመቺ ባልሆነ ስፍራ ላይ ነው ስልጠና የሚያደርጉት እና ይህንን የሚያደርጉት ለማግኘት ነው ዋጋ የሚከፍሉት። ስለዚህ በመንፈሳዊ ዓለም ላይም የህይወትን ጽድቅ፣ የህይወትን አክሊል፣ የጽድቅን አክሊል ለማግኘት የሚደረግ ዝግጅት አለ፣ የሚደረግ ሩጫ አለ። ስለዚህ ዛሬ ላይ ሁላችንም ከእንቅልፋችን ነቅተን ለማግኘት መሮጥ ይሁንልን። አሜን። ጌታ ኢየሱስ ይርዳን። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። የሚታገል ሁሉ ምን ያደርጋል? መንፈሳዊውን ሩጫ የሚሮጥ በነገር ሁሉ ስጋውን ይገዛል። በነገር ሁሉ ሰውነቱን ይገዛል። እነዛም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። እና በምድር ላይ ያሉ ተወዳዳሪዎች የሚያገኙት የሚጠፋውን ነው። እኛ ግን ምን የሚለውን? የማይጠፋውን ዘላለማዊውን። አሜን። የህይወት አክሊል ዘላለማዊ ነው። የጽድቅ አክሊል ዘላለማዊ ነው። ስለዚህ በምድር ላይ የሚሮጡት የሚጠፋውን ለማግኘት ነው። የወርቅ ሜዳሊያ ቢሆን ጠፊ ነው። የብር ሜዳሊያ ቢሆን ጠፊ ነው። አሁን እሱን እያንቋሸሽኩ አይደለም። በምድር ላይ ያለ አስፈላጊ ነው። ነገር ግን አንድ እውነት እነግራችኋለሁ፣ እሱ ጠፊ ነው፣ የሚጠፋ ነው ይላል መጽሐፍ ቅዱስ። በምድር ላይ በምንም በየትኛውም አይነት ሁኔታ ተወዳድራችሁ የምታገኙት ነገር ሁሉ ጠፊ ነው፣ ጊዜያዊ ነው። የህይወት አክሊል ግን የማይጠፋ ዘላለማዊ ነው። ስለዚህ በመንፈሳዊ ዓለም ላይ ይህንን ሩጫ ስንሮጥ የማይጠፋ ሩጫ እንዳለን አውቀን በትዕግስት መሮጥ አለብን። ሰውነታችንን እያስገዛን መሮጥ አለብን ማለት ነው። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። አሁን ደግሞ ስለ ሀሳብ ይናገራል ሐዋርያው ጳውሎስ። ስለዚህ እኔ ያለ ሀሳብ እንደሚሮጥ ሁሉ እንዲሁ ምን አልልም፣ አልሮጥም። ለካ ያለ ሀሳብ የሚሮጥ ሩጫ አለ ማለት ነው። በቤተ ክርስቲያን ውስጥ መንፈሳዊ ዓለም ላይ ያለ ሀሳብ የሚሮጥ ሩጫ አለ። ለዚህ ነው ያለ ሀሳብ እንደሚሮጥ ሁሉ እኔ እንዲሁ አልሮጥም። ስለዚህ ዛሬ ያለ ሀሳብ መሮጥ የለብንም። ስንሮጥ ዓላማ በውስጣችን ሊኖር ያስፈልጋል። በውስጣችን ራዕይ ሊኖር ያስፈልጋል እና ዝም ብለን ያለ ሀሳብ ከሮጥን መድረሻ የሌለው ሩጫ ወይም ግብ የሌለው ሩጫ ይሆናል ማለት ነው። ስለዚህ ያለ ሀሳብ መሮጥ የለብንም። ያለ ሀሳብ መዘመር የለብንም። ያለ ሀሳብ መስበክ የለብንም። አስታውለን በሀሳብ መሮጥ አለብን ማለት ነው። ምክንያቱም የምናስበው ምንድን ነው? ይህንን ሩጫ ሩጬ ሳጠናቅቅ ወደፊት የተዘጋጀልኝ አክሊል አለ። ወደፊት ከጌታ የምቀበለው ነገር አለ፣ በምድር አይደለም። ስለዚህ ይህንን ሩጫ ሳጠናቅቅ የምቀበለው ነገር አለ ብለን ልናስብ ይገባል ማለት ነው። ይህን ያለ ሀሳብ ያለው በቃ ያለ ሀሳብ የሚሮጥ ሩጫ አለ ማለት ነው። ስለዚህ ዛሬ ሁላችንም ያለ ሀሳብ ከመሮጥ ህይወት ወጥተን በሀሳብ መሮጥ አለብን። አሜን። ዝም ብለን መሮጥ የለብንም። ለዚህ ነው እግዚአብሔር ቃል ይህንን የሚናገረው። ያለ ሀሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ ደግሞ እንዲሁ አልጋደልም ይላል እና ሌላው ያለ ሀሳብ አልሮጥም፣ ቀጥሎ ደግሞ ንፋስን እንደሚጎስም ሁሉ እንዲሁ ደግሞ አልጋደልም። እንዲሁ ነፋስን እንደሚጎስም እንዲሁ አልጋደልም። መንፈሳዊ ዓለም ላይ የሚደረግ ሩጫ፣ መንፈሳዊ ዓለም ላይ የሚደረግ ውጊያ ንፋስን እንደመጎሰም አይደለም። ምክንያቱም እኛ ክርስቲያኖች ውጊያ አለብን፣ ጠላት አለን። ስለዚህ ጳውሎስ በኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ላይ ሄዳችሁ ስታዩ መጋደላችን በደምና በስጋ አይደለም። ስለዚህ ጠላት አሉ፣ ኃይላት አሉ፣ ስልጣናት አሉ። ከነሱ ጋር ነው የምንዋጋው። ስለዚህ ከነሱ ጋር ስንዋጋ እንዲህ አይነት ጠላት ስላለን እንዲሁ ንፋስን እንደሚጎስም በከንቱ አልጋደልም ይላል ጳውሎስ። እና አሁን ለምሳሌ እዚህ ጋር እኔ ዝም ብዬ እንዲህ ብል ባዶ ነው፣ ምንም ነገር የለም። ስለዚህ እንዲህ አይነት ውጊያን አልዋጋም፣ እንዲህ አይነት ግጥሚያን አልጋጠምም። ምክንያቱም እኔ ጠላት አለኝ። ጠላታችን ማን ነው? ሰይጣን ነው። እኛ ውጊያችን፣ አንድ ነገር ማወቅ ያለባችሁ፣ ውጊያችን በደምና በስጋ አይደለም። ውጊያችን ከአለቆች ጋር ከስልጣናት ጋር ነው። ስለዚህ እነኛ አለቆች እነማን ናቸው? ኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ሄዳችሁ ስታነቡ እዛ ጋር እግዚአብሔር ቃል ይናገራል እና ከኃይላትና ከስልጣናት ጋር ነው ውጊያችን እንጂ ንፋስን ከመጎሰም ጋር አይደለም። ለዚህ ነው ጳውሎስ ንፋስን እንደሚጎስም እንዲሁ በከንቱ አልጋደልም። ስለዚህ ዛሬ ሁላችንም በከንቱ መጋደል የለም። አሜን። ክርስቲያን በከንቱ አይጋደልም። የክርስትና ሕይወት ጦር ሜዳ ነው። ጠላት አለን። ሁል ጊዜ ከእግዚአብሔር ሐሳብ ሊያወጣን የሚፈልግ ጠላት አለ። ስልጣናት አሉ፣ ኃይላት አሉ። ስለዚህ እነዚህ ግን አሸናፊዎች አይደሉም፣ የተሸነፉ ናቸው። አሜን። ሰይጣን ሁል ጊዜ አሸናፊ ነኝ፣ እንዲህ ነኝ እያለ ይፎክራል። ግን እኛ ደግሞ በወደደን በእርሱ ከአሸናፊዎች እንበልጣለን። አሜን። በወደደን በእርሱ ከኃይላት እንበልጣለን፣ ከስልጣናት እንበልጣለን። ስለዚህ ይህንን ብልጫ አውቀን ሁል ጊዜ ደግሞ ከነሱ ጋር ስንዋጋ ዝም ብለን ንፋስን እንደሚጎስም መጋደል የለብንም። ውጊያችን በደምና በስጋ አይደለም። ስለዚህ ጠላት እንዳለን አውቀን እግዚአብሔር ያለንም ቦታ እንዳንደርስ፣ የህይወት አክሊልን እንዳንቀበል፣ የጽድቅ አክሊልን እንዳንቀበል ከፊታችን እንቅፋት የሚያዘጋጅ ጠላት አለ። ያንን አውቀን መጋደል አለብን እንጂ ዝም ብለን በደመ ነፍስ መመላለስ የለብንም። የክርስትና ህይወት ጦር ሜዳ ነው። በቃ ጠላት ሁል ጊዜ ከኛ ጋር ይዋጋል። ሁል ጊዜ በዙሪያችን አለ። ለዚህ ነው የእግዚአብሔር ቃል የሚውጠውን ባለጋራችሁ ሰይጣን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ስለዚህ የሚውጠውን ፈልጎ የሚዞር አለ። ስለዚህ የሚዞር ጠላት እያለን እኛ ንፋስን እንደሚጎስም እንዲሁ በከንቱ መጋደል የለብንም። አሜን። ስለዚህ እንዲሁ በከንቱ መጋደል የለብንም። ንፋስን እንደሚጎስም ዝም ብለን ብንጋደል፣ ንፋስን እንደሚገዛ ዝም ብለን ብንጋደል ከንቱ ነው፣ ምንም ትርፍ የለውም። ለምሳሌ ከንፋስ ጋር ብትዋጉ አይጨበጥም፣ አይታይም። የቱ ጋር እንደመታችሁት አታውቁም፣ የቱ ጋር እንዳጠቃችሁት አታውቁም። ስለዚህ ከማይታይ ከማይጨበጥ ነገር ጋር እንዲሁ መጋደል አያስፈልግም ማለት ነው። መጽሐፍ ቅዱስ እየተናገረ ያለው ይሄንን ነው። ስለዚህ እኛ ከኃይላት ጋር ነው፣ ከስልጣናት ጋር ነው ውጊያችን። ይህንን አውቀን መጋደል አለብን እንጂ እንዲሁ በከንቱ መጋደል የለብንም። ጌታ ኢየሱስ ይርዳን። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ይላል ቁጥር 27 ላይ። ነገር ግን ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ሐዋርያው ጳውሎስ መጀመሪያ ላይ ስለ ያለ ሐሳብ አልሮጥም ብሏል። 2 ላይ በመቀጠል ደግሞ እንዲሁ ንፋስን እንደሚጎስም አልጋደልም ብሏል። አሁን ደግሞ ምን ይላል? ነገር ግን ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን በመጎሰም ምን አደርጋለሁ? አስገዛለሁ። ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን። ይህ ማለት ስጋን ካልጎሰምን ለሌሎች ከሰበክን በኋላ መጣል አለ ማለት ነው፣ መውደቅ አለ ማለት ነው። ስለዚህ ዛሬም ሁላችንም ከዚህ ቃል የምንማረው ለብዙዎች ተናግረን፣ ለብዙዎች ወንጌልን ተናግረን፣ ለብዙዎች መስክረን፣ ብዙዎችን አስተምረን፣ በጣም በተለያየ መድረክ ላይ እግዚአብሔርን ቃል ተናግረን፣ ዘምረን፣ ገጥመን ምናምን ብለን የተጣልን ከሆንን በጣም አደጋ አለው። ስለዚህ እንዳንጣል ማድረግ ያለብን ነገር አለ። በተለይ አገልጋዮች፣ ክርስቲያኖች ይህንን በደንብ ልናደምጥ ይገባል። እና ለሌሎች ከሰበክን በኋላ እንዳንጣል ምን ማድረግ አለብን? የምናደርገው ስጋችንን መጎሰም ነው። ስጋን ካልጎሰምን መውደቅ አለ። ስለዚህ ስጋችንን እየጎሰምን ራሳችንን ለእግዚአብሔር ማስገዛት አለብን። አሜን። ለብዙዎች ተናግረን ከመውደቅ፣ ለብዙዎች ተናግረን ብዙዎችን መልሰን እኛ ከመጥፋት ህይወት እግዚአብሔር ይጠብቀን። የህይወት አክሊል የሚገኘው በመጨረሻው ሰዓት ስጋን በመጎሰም ነው። ስጋችንን መጎሰም አለብን። ዛሬ እያገለገልን እግዚአብሔር ይመስገን። ዛሬ በብዙ ቦታ ላይ ብዙ አገልጋዮች አለን፣ ተነስተናል። የእግዚአብሔርን ስራ እንሰራለን። በቤተ ክርስቲያን ውስጥ በተለያዩ social media ዎች ላይ ብዙ አስተማሪዎች አሉ። እግዚአብሔር ይመስገን ስለእናንተ። ነገር ግን ዛሬ አስተምረን ሁላችንም እንዲወተን ተናግረን ብዙ ካልን በኋላ ነገ ግን እንዳንጣል፣ ነገ ግን እንዳንወድቅ ዛሬ ላይ ስጋችንን መጎሰም ይሆንልን። ለእኛ በጣም ብዙ ጊዜ ጠላታችን ምንድን ነው ብትሉ ስጋችን ነው። እና ብዙ ጊዜ በሰይጣን እናሳብባለን። ሰይጣን አይዋገንም አይደለም፣ ይዋገናል። ነገር ግን ሰይጣን የሚፈልግ ሰይጣን ለእኛ የሚያዘጋጀውን እንቅፋትና ስጋችን የሚያዘጋጀውን እንቅፋት ለይተን ማወቅ አለብን በመንፈሳዊ ሩጫ ላይ። እና ስጋችንን ካልጎሰምን እንወድቃለን። ስጋችንን ካልጎሰምን እንጠፋለን። ስጋችንን ካልጎሰምን ለብዙዎች ከሰበክን በኋላ የተጣልን እንሆናለን ማለት ነው። ስለዚህ ዛሬ ስጋችን በጣም ብዙ ነገር ነው የሚፈልገው። በተለይ ደግሞ ወጣቶች ስንሆን ስጋችን በጣም ብዙ ነገር ይፈልጋል እና ስጋን መጎሰም ማለት ስጋ የሚፈልገውን ነገር በመከልከል እግዚአብሔር የማይከብርበትን ነገር እግዚአብሔር የማይከብርበትን ነገር ስጋችን ይፈልጋል። እኛ እንድናደርግ እኛ እንድንፈጽም የሚፈልግ ነገር አለ። ስለዚህ እኛ እግዚአብሔርን ስናገለግል የስጋን ሐሳብ እምቢ በማለት ለስጋ እድል ፋንታ ባለመስጠት ወደፊት መሄድና መራመድ እንችላለን ማለት ነው። ጌታ ኢየሱስ ይርዳን። አሜን። ስለዚህ ዛሬ ሩጫችን ምን ላይ ነው? ሁላችንም ራሳችንን ልናይ ይገባል። በሽቅድድም ስፍራ ያሉት እንዲሁ ለማግኘት ይሮጣሉ፣ ለሚጠፋው ነገር ይሮጣሉ። እኛ ግን ለማይጠፋው ደግሞ ስንሮጥ ለማግኘት መሮጥ አለብን። ዝም ብለን አንሩጥ ወገኖቼ፣ ዝም ብለን አንሩጥ። ከንቱ የሆነውን ሩጫ አንሩጥ። እርባና ቢስ የሆነውን ሩጫ አንሩጥ። ምክንያቱም ዛሬ ላይ ሰብከን፣ ዛሬ መድረክ አግኝተን፣ ዛሬ ብዙ ተናግረን፣ ዛሬ ብዙዎችን አስተምረን፣ ነገ ግን ከተጣልን፣ ነገ ግን የህይወት አክሊል ከሌለን፣ ዛሬ ምድርን እያሳደድን የህይወትን ነገር ከዘነጋን መጨረሻችን ውድቀት ነው የሚሆነው። ስለዚህ ዛሬ ስንሮጥ፣ ዛሬ ስናገለግል ለማግኘት እናገልግል። ለማግኘት ስላችሁ ይሄ ስለ ምድራዊ ኮተት ወይም ስለ ምድራዊ ቁስ አይደለም እየተናገርክ ያለሁት እና እነሱ አያስፈልግም ወይ? ያስፈልጋሉ። ግን አንድ አገልጋይ ሲያገለግል እኔ እንደሚገባኝ የሚያገለግልበት ዋና ነገሩ ለማግኘት መሆን አለበት። ምክንያቱም የሚገኘው ደግሞ ከእግዚአብሔር የሚገኝ የህይወት አክሊል አለ። ከምድር ቁስ፣ ከምድር ስኬት የሚበልጥ አክሊል አለ። ስለዚህ ብዙዎች የሚጠፋውን ነገር ለማግኘት ብዙ መስዋዕት ከከፈሉ፣ ብዙ ሰውነታቸውን ከጎሰሙ፣ ስፖርተኞች የሚበሉት ምግብ አለ፣ የማይበሉት ምግብ አለ። ምክንያቱም ስጋቸው እንዳይወፍር የማይበሉት ምግብ አለ፣ ለስጋቸው የሚከለክሉት ነገር አለ። እኛም ዛሬ መንፈሳዊ ነገራችን፣ አሁን ስለ ስጋ ምግብ አይደለም ማወራችሁ እና እኛ እንደ መንፈሳዊ ሩጫችንን እንዳንጨርስ የሚከለክለን የስጋ ምግብ አለ፣ ከመንፈሳዊ ምግብ ውጭ የሆነ። ስለዚህ ያንን በመከልከል፣ ለስጋ በመከልከል፣ ለስጋ እድል ፋንታ ባለመስጠት ለማግኘት እንሩጥ፣ ከእግዚአብሔር ለማግኘት፣ በምድር አይደለም ብድራታችን። ጳውሎስ ምድርን እያየ አይደለም ያገለገለው። ጳውሎስ ሰማይን እያየ፣ በእኛ እንዲህ በእኛ ዘመን ላይ እንዳለው አይደለም የዛ ዘመን አገልግሎት። በጣም ብዙ ስደት ነበር። ታስሯል፣ ተገርፏል፣ ተርቧል እና በአስቸጋሪ ሁኔታ ውስጥ እንኳን እያለፈ እንደ ትልቅ ደስታ ይቆጥር ነበር ሐዋርያው ጳውሎስ። ስለዚህ እኛ ደግሞ በነፃነት ዘመን እግዚአብሔር ይህንን ነፃነት ከሰጠን ለማግኘት እንሩጥ። አሜን። የህይወት አክሊልን ለማግኘት ጳውሎስ በዛ በአስቸጋሪ ሁኔታ ውስጥ ሲያልፍ የህይወት አክሊልን እያየ ነበር የሚሮጠው። በዛ ችግር ውስጥ እንኳን ቢያልፍ ከፊት ያለው የህይወት አክሊል ይታየው ነበር። ስለዚህ ዛሬም የተለያየ ነገር በህይወታችን ቢገጥም እንኳን ይሄ ሁሉ እዚህ ቀሪ እንደሆነ፣ ችግር እዚህ ቀሪ እንደሆነ፣ ምድራዊ ስኬትም ቢሆን እዚሁ ቀሪ መሆኑን አውቀን ለማግኘት መሮጥ አለብን ማለት ነው። ስለዚህ ስንሮጥ ደግሞ ያለ ሀሳብ ሳይሆን በሀሳብ መሮጥ አለብን። እኔ እንዲሁ ያለ ሀሳብ አልሮጥም ይላል። ስለዚህ ዛሬ ሁላችንም በሀሳብ መሮጥ አለብን። ዝም ብለን ማገልገል የለብንም፣ አስታውለን። ምክንያቱም ዛሬ አስበንበት ቆም ብለን አይተን ልንሮጥ ይገባል ማለት ነው። ያለ ሀሳብ የሆነ አገልግሎት ግብ የለውም። ያለ ሀሳብ የሆነ መዝሙር ግብ የለውም። ስብከት ቢሆን ግብ የለውም። ይህ ሀሳብ ምንድነው? ዛሬ ላይ ባገለግል፣ ዛሬ ላይ ብተጋ፣ ዛሬ ላይ ብጸና ነገ ከክርስቶስ የምቀበለው የህይወት አክሊል አለ። ያንን በማሰብ መሮጥ አለብን ማለት ነው መንፈሳዊውን ሩጫ። ሌላው እንዲሁ ንፋስን እንደሚጎስም ብሏል ሐዋርያው ጳውሎስ። ንፋስን እንደሚጎስም እንዲሁ መጋደል የለም። አሜን። እኛ ጠላት ያለን ሰዎች ነን። የሚያሳድደን ያለን ሰዎች ነን። የሚከታተለን ሰይጣን አለ። ስለዚህ ያንን አውቀን ንፋስን እንደሚጎስም ከንፋስ ጋር ውጊያ እንደሚያደርግ ሰው መዋጋት የለብንም። ምክንያቱም ንፋስ አይታይም፣ አይጨበጥም፣ አይዳሰስም። ስለዚህ ያንን እንደሚጎስም ወይም ያንን እንደሚገዛ ሰው መጋደል የለብንም። አሜን። ስልጣናት አሉ፣ ኃይላት አሉ በዙሪያችን እግዚአብሔር ያለን ቦታ እንዳንደርስ፣ የህይወት አክሊል እንዳንቀበል በህይወት ጎዳናዎቻችን ላይ የሚዘጋጁ ብዙ እንቅፋቶች አሉ ስናገለግል። ስለዚህ ያንን አውቀን ንፋስን እንደሚጎስም ሳይሆን ጠላት እንዳለን አውቀን ከጠላት ጋር መዋጋት፣ እለት እለት የሰይጣንን ሀሳብ ማፍረስ አለብን።
የጽድቅ ጥሩር መልበስ አለብን። የመንፈስ ሰይፍ መያዝ አለብን። እነዚህን ስናደርግ በአእምሮ መታደስ ደግሞ ስንለወጥ ያን ጊዜ ለሰይጣን እድል ፋንታ አንሰጥም ማለት ነው። ስለዚህ እንዲህ አይነት ጠላት እንዳለን አውቀን መጋደል መዋጋት አለብን እንጂ እንዲሁ በከንቱ መጋደል እንደሌለብን ነው የእግዚአብሔር ቃል የሚናገረው። ዛሬ ለብዙዎች ተሰብከን ለብዙዎች ተናግረን እንዳንወድቅ ጌታ ይጠብቀን። እኔ በጣም ነው የምፈራው በዚህ ዘመን፣ ምክንያቱም መዘመር ቀላል ነው፣ መስበክ ቀላል ነው፣ በጣም ቀላል ነው። ዘምሪ ብትሉኝ እዘምራለሁ፣ ስበኪ ብትሉኝ እሰብካለሁ። ግን የሚከብደውና የሚያቅተው ጸንቶ መቆም ነው፣ ጸንቶ መኖር ነው። እንደዘመሩት፣ እንደሰበኩት፣ ለሌሎች እንደተናገሩት፣ ለሌሎች እንዳስተማሩት መኖር ነው ከባድ። ስለዚህ መኖር እንድንችል እግዚአብሔር ይርዳን። ስለዚህ መኖር ደግሞ እንድንችል የሚያደርገን ዛሬ ስጋችንን በመጎሰም ነው። ስጋ የሚፈልገውን ነገር በመከልከል ነው። አሜን። ስጋችን በጣም ለስጋ ሀሳብ፣ ለስጋ እቅድ እድል ፋንታ መስጠት የለብንም። ለዚህ ነው ጳውሎስ ነገር ግን እኔ ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ ያለው። እና ዛሬም እኛ ለሌሎች ሰብከን ለሌሎች ብዙ ነገር ብዙ መንፈሳዊ ትምህርቶችን አስተምረን መዝሙሮችን ዘምረን ነገ የተጣልን እንዳንሆን፣ ነገ የወደቅን እንዳንሆን ዛሬ ላይ መፍትሄው ስጋን መጎሰም ነው። እና ስጋን ከጎሰምን፣ ስጋ የሚፈልገውን ነገር ከከለከልን፣ ስጋ የሚገርማችሁ እግዚአብሔር የማይፈልገውን ነገር ይፈልጋል። እና የስጋ ሀሳብ የተገለጠ ነው ይላል ገላትያ ምዕራፍ 5 ላይ ሄዳችሁ ስታነቡ። እና የስጋ ሀሳብ ዝሙት ነው፣ መዳራት ነው። እና ከእንዲህ አይነት ነገር መራቅ አለብን። የስጋ ዝሙት የስጋ ሀሳብ ነው። መዳራት የስጋ ሀሳብ ነው። ምቀኝነት፣ ቅንዓት፣ ቁጣ፣ አድመኝነት እነዚህ ሁሉ የስጋ ሀሳብ ናቸው። ስለዚህ ለዚህ ነገር እድል ፋንታ ባለመስጠት ስጋችንን መጎሰም እንችላለን። ስጋችን ዝሙትን ይፈልጋል። ስጋችን ሐሜት ይፈልጋል፣ ቁጣን ይፈልጋል፣ አድመኝነትን ይፈልጋል፣ ቅንዓትን ይፈልጋል። ስለዚህ እነኚህን ነገሮች ሲፈልግ ለስጋችን እድል ፋንታ መስጠት የለብንም። ስጋን እስከነ መሻቱ እስከነ ፍላጎቱ ልንሰቅለው ይገባል። ስለዚህ ራሳችንን ለእግዚአብሔር ማቅረብ አለብን ማለት ነው። ለእግዚአብሔር ራሳችንን ስናቀርብ የድል ህይወት የድል ሩጫን ሩጠን መጨረስ ሩጠን ማጠናቀቅ እንችላለን ማለት ነው። በእውነት ተናጋሪዎች ብቻ አንሁን። እግዚአብሔር እንደ ቃሉ እንድንኖር ይርዳን። እግዚአብሔርን በህይወት እንድናከብረው ይርዳን። በእውነት መዘመር ቀላል ነው፣ መስበክ ቀላል ነው እና እንደ ቃሉ መኖር ከባድ ነው እና ስጋችን ነው ዋና ጠላታችን። ይህንን አውቀን እግዚአብሔር በውስጣችን ላስቀመጠው ነገር በመትጋት ራዕያችንን እንዲፈጸም እለት እለት በእግዚአብሔር ፊት በመትጋት የስጋን ሀሳብ ላለመፈጸም ለስጋ እድል እየከለከልን ለእግዚአብሔር መንፈስ ግን እድል እየሰጠን መኖር እንድንችል ጌታ ኢየሱስ ይርዳን። ስለዚህ ይህንን ሩጫ በድል ስናጠናቅቅ የሚዘጋጅ አክሊል አለ። ይህም አክሊል ሁለተኛ ጢሞቴዎስ ላይ ምዕራፍ 4 ቁጥር 7 ላይ እግዚአብሔር ቃል እንዲህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 7 መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። እና ሐዋርያው ጳውሎስ ይሄንን መጀመሪያ በአንደኛ ቆሮንቶስ ምዕራፍ 9 ላይ በሩጫው ጅማሬ ላይ ነው የጻፈው። ከዛ በኋላ ግን ሩጫውን ሲጨርስ በሁለተኛ ጢሞቴዎስ ላይ መልካሙን ገድል ተጋድያለሁ። Wow! መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይሄም ደግሞ ጻድቅ የሆነው ጌታችን ያን ቀን ለእኔ ያስረክባል። ይሄም ለእኔ ብቻ ሳይሆን መገለጡን ለሚጠባበቁትም እንጂ ይላል። ስለዚህ ለእኛም ጭምር እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ መልካሙን ገድል ከተጋደልን፣ ሩጫችንን ከጨረስን፣ ሃይማኖትን ከጠበቅን የተዘጋጀልን የጽድቅ አክሊል አለ። የጽድቅ አክሊል አለ እና ሐዋርያው ጳውሎስ ሩጫውን መጀመሪያ ሲጀምር እንዴት እንደተጋደለ፣ እንዴት እንደሮጠ፣ እንዴት ደግሞ ስጋውን እንደገዛ አይተናል።
አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ላይ፣ እዚህ ደግሞ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ስለዚህ ፈራጅ የሆነው ጌታ ኢየሱስ ያን ቀን ለእኔ ያስረክባል፣ ለእኔም ብቻ ሳይሆን መገለጡን ለሚጠባበቁት ሁሉ። ስለዚህ ዛሬ ሁላችንም መልካሙን ገድል ልንጋደል ያስፈልጋል። ሩጫችንን ለመጨረስ የሚያስፈልጉ ነገሮችን በዚህ በአንደኛ ቆሮንቶስ ላይ ያለውን ስጋችንን በመጎሰም በሀሳብ ያለ ሀሳብ ሳይሆን በሀሳብ መሮጥ አለብን። በከንቱ ሳይሆን በከንቱ ንፋስን እንደሚጎስሙት ሳይሆን ጠላት እንዳለን አውቀን በመዋጋት ለማግኘት መሮጥ አለብን ማለት ነው። ለማግኘት ማገልገል አለብን ማለት ነው። ለማግኘት ይህን የምናገኘው ከማን ነው? በምድር ላይ የሆነ ከሆነ መድረክ ሌላ መድረክ ለማግኘት አይደለም። ያ አይሁን ትኩረታችን። ስለዚህ እኛ የምንወዳደረው ደግሞ በዚህ ዘመን ላይ በጣም ችግር የሆነው ነገር አገልጋይ ከአገልጋይ ጋር ይወዳደራል ነው። እኛ መተባበር ነው ያለብን። ምክንያቱም እጅና እግሬ የኔ እጅና እግሬ በመተባበር ነው የሚሰሩት። ለምሳሌ ምግብ መብላት ብፈልግ እጄ አንድ የብልት አካል ነው፣ አፍ ያለ እና እጅ ከሌለ አፍ እንዲሁ መብላት አይችልም። ስለዚህ እኛ የክርስቶስ ብልቶች ስለሆንን አንዳችን ላይ ያለው ጸጋ ለአንዳችን ይጠቅማል። አንዳችን ለአንዳችን እናስፈልጋለን። ይህንን አውቀን እርስ በእርስ ውድድር እናቆም። በቤተ ክርስቲያን ውስጥ አገልጋዮች ታዋቂም ሆናችሁ ከስር ያላችሁም ሁኑ፣ በሰው ዘንድ እውቅና ያገኛችሁም እውቅና የሌላችሁም አገልጋዮች ሁላችንም አንድ ነገር ልንገራችሁ። በጌታ በኢየሱስ ክርስቶስ የተጠራን አገልጋዮች የእግዚአብሔር ልጆች የልጅነት ስልጣን የተሰጠን በእግዚአብሔር ዘንድ ታዋቂዎች ነን። እግዚአብሔር ያቀናል። አሜን። አሁን እኛ ምንድነው አይኖቻችን ተገልጦ አብዛኞቻችሁ መንፈሳዊውን ዓለም ስላላየን አገልግሎትን የምናወዳድረው በምድር በሰውኛ ነው። በዚህ ዘመን በሰውኛ ነው አገልግሎት የሚታየው። No፣ እግዚአብሔር ጋር እንደዛ አይነት ነገር የለም። እግዚአብሔር እዚህ ላይ ብዙዎች ተወዳድረው ጥቂት ወይ አንድ ወይ ሁለት ሶስት ሰው ነው ሽልማቱን የሚያገኘው። እግዚአብሔር ግን አገልጋዮችን ሁሉንም አወዳድሮ ሶስት አገልጋይ የመሸለም እቅድ የለውም። የእግዚአብሔር ዓላማ በልጁ በኢየሱስ ክርስቶስ ዓለምን ሁሉ መጠቅለል ነው። ዓለምን ሁሉ የህይወት አክሊል መስጠት ነው። ስለዚህ ይህንን አውቀን ዛሬ አገልጋዮች በእግዚአብሔር ቤት ውስጥ ያለን አገልጋዮች እርስ በእርስ ውድድር እናቁም። አገልጋይ ከአገልጋይ ጋር፣ ዘማሪ ከዘማሪ ጋር፣ ነቢይ ከነቢይ ጋር፣ ፓስተር ከፓስተር ጋር no ውድድር አያስፈልግም። እናንተ መተባበር አለባችሁ። በቤተ ክርስቲያን ውስጥ ትብብር ያስፈልጋል። አንዳችሁ ከአንዳችሁ ጋር አትወዳደሩ። ስለዚህ እኛ መወዳደር ያለብን ከስጋችን ጋር ነው። እኛ ስጋችን እንዳያሸንፈን የስጋን ሀሳብ እምቢ በማለት ለስጋ ሀሳብ እድል ባለመስጠት ስጋን በማሸነፍ አሸንፋለሁ የሚለው ስጋችንን እምቢ በማለት ከስጋ ጋር ተወዳድረን ለማሸነፍ መሮጥና ማገልገል ነው እንጂ ያለብን ከወንድም ጋር ከእህት ጋር ውድድር በኢየሱስ ስም ከኛ ህይወት ይወገድ። አሜን። እኛ በቃ አንዳችን አንዳችን ልንደግፍ ይገባል። አሜን። አንዲት ሴት ዘማሪ ከሆነች እኔ ቃል share የማደርግ ከሆነ እኔ በእሷ መዝሙር መታነጽ አለብኝ። እግዚአብሔር በእኔ ውስጥ ሆኖ ቃል ከተናገረ እሷ በእኔ፣ ይሄ ነው ትብብር እንጂ እኔ ከእሷ በልጬ እገኛለሁ ማለት በእግዚአብሔር ቤት ውስጥ አይሰራም። ውድድር በእግዚአብሔር ቤት ውስጥ አይሰራም። የኛ ውድድር ከስጋ ጋር ነው። እኛ መጋደላችን ከወንድም ጋር አይደለም። መጋደላችን ከደምና ከስጋ ጋር አይደለም፣ ከኃይላት ጋር ነው፣ ከስልጣናት ጋር ነው፣ ከዚህ ዓለም ከጨለማ ገዢዎች ጋር ነው። ስለዚህ ከምን ጋር መጋደል እንዳለባችሁ ኤፌሶን መጽሐፍ በደንብ አድርጎ ያሳያችኋል። ኤፌሶን መጽሐፍ ምዕራፍ 6 ቁጥር 12 ላይ ሄዳችሁ። ስለዚህ ይሄንን አውቀን እንጋደል። መጋደላችን ከደም ከወንድም ጋር አይደለም። ውድድሩ ከወንድምና ከእህት ጋር አይደለም። ከፓስተርና ከወንጌላዊ ጋር አይደለም። እና በምድር ያሉት ብዙ ሰዎች ሰው ከሰው ጋር ይወዳደራል። ያሸነፈ ዋንጫውን ይወስዳል፣ ያሸነፈ ሜዳሊያውን ይወስዳል። እግዚአብሔር ግን ሰውን ከሰው ጋር አያወዳድርም። አሜን። እኛ የምንወዳደረው ከስጋችን ጋር ነው። አሜን። እግዚአብሔር ሁላችንንም ሊሸልመን ይፈልጋል። ለሁላችንም የህይወትን አክሊል መስጠት ይፈልጋል። ስለዚህ ሩጫውን የመጨረስና ያለመጨረስ ጉዳይ የኛ ነው። ይህንን አውቀን በትዕግስት ልንሮጥ ይገባል። ለማግኘት ኢየሱስን እያየን እንሩጥ። አሜን። ከላይ ያሉ ከኛ ታላላቅ አገልጋዮች፣ መሪዎች፣ ወንጌላውያን፣ መጋቢዎች በመልካም ነገር ለኛ አርአያ ከሆኑ እሰየው። ግን የነሱ ብርታት ለኛ ብርታት ሊሆነን አይችልም። የነሱ ውድቀት ደግሞ ለኛ ውድቀት ሊሆነን አይችልም። የኛ ሞዴል ኢየሱስ ነው። አሜን። ከኃጢአት ውጪ በሁሉ ተፈትኖ ሁሉን ያሸነፈው የእምነታችን ራስና ፈጻሚ የሆነውን ኢየሱስን እያየን ነው የምንሮጠው። እንኳን በዚህ ዘመን ያሉት ይቅርና በመጽሐፍ ቅዱስ ላይ ያሉ የእምነት አባቶች እንኳን ለእኛ ሞዴል አይደሉም። ከነሱ ውድቀትና ከነሱ ብርታት እንድንማር ለትምህርት ነው የተጻፈልን። የልቤ የተባለው ዳዊት እንኳን በጣም ብዙ ድክመቶች ነበሩት በህይወቱ ላይ፣ ግን ከእሱ ብርታት ምን እንማራለን? ከእሱ ድክመት ምን እንማራለን? ለትምህርት ነው የተጻፈልን። ከአብርሃም ህይወት የምንማረው ነገር አለ። ስለዚህ በዚህ ዘመንም ያሉ ከላይ ያሉ ከስር ያላችሁ ለወጣቶች ነው ይሄ መልእክት። ማንንም እያያችሁ አትሩጡ፣ ኢየሱስን እያያችሁ ሩጡ። ኢየሱስ በኃጢአት አልተሸነፈም። ኢየሱስ ዓለምን አሸንፏል። ስለዚህ ኢየሱስ ኃጢአትን አሸንፏል። ኢየሱስ በኃጢአት አልተሸነፈም። ኢየሱስ ቅንጣት የምታክል ኃጢአት አልተገኘበትም። ንጹሕ አምላክ ነው። ስለዚህ የኛ ሞዴል እሱ ነው። እከሌ ስለበረታ አንበረታም፣ እከሌ ስለደከመ ደግሞ አንደክምም። አሜን። ስለዚህ እነሱ በመልካም ባህሪ በመልካም አስተምሮት ለኛ ምሳሌ ከሆኑ፣ ለኛ ጥሩ ነገርን ካስተማሩን እሰየው፣ መልካም፣ ደስ ይላል። ልክ እንደ ጳውሎስ ለኛ ምሳሌ ከሆኑ ማለት ነው። ግን ካልሆኑ እነሱን እያየን አንሮጥም፣ ኢየሱስን እያየን እንሮጣለን። አሜን። ጀግናውን፣ ኃያሉን፣ ሞትን ድል ያደረገውን፣ መቃብሩን ባዶ ያደረገውን፣ ዛሬ በአብ ቀኝ ቁጭ ብሎ ስለኛ የሚማልደውን ኢየሱስን፣ በሰማያዊ ስፍራ ያከበረንን፣ ዓለም ሳይፈጠር በፊት ያወቀንን እርሱን እያየን ሩጫችንን እንሮጣለን። ስለዚህ የኛ ሞዴል ኢየሱስ ነው። ኢየሱስን እያየን ከኢየሱስ የምንቀበለው የህይወት አክሊል አለ፣ የጽድቅ አክሊል አለ። ስለዚህ ዛሬ መልካሙን ገድል ልንጋደል ይገባል። ሩጫችንን ለመጨረስ ለማግኘት ሩጡ ይላል የእግዚአብሔር ቃል። ለማግኘት እንሩጥ፣ ያለ ሀሳብ አንሩጥ፣ እያሰብን እንሩጥ። የቱ ጋ ነው መድረሻዬ፣ ምንድን ነው የምቀበለው እያልን ያንን እያየን እንሩጥ ማለት ነው። ሌላው ንፋስን እንደሚጎስም እንዲሁ በከንቱ ዝም ብሎ normal አገልግሎት በቃ ሄደን የሆነ አዳራሽ ውስጥ ተሟሙቆ መምጣት፣ በኢየሱስ ስም ይህ ህይወት ከኛ ላይ ይወገድ። አሜን። ክርስትና ያ አይደል። ክርስትና ጦር ሜዳ ነው። ይህንን ልናቅ ይገባል። ክርስትና የሆነ መንፈሳዊ ስርዓት ፈጽመን ከቅዱሳን ጋር ህብረት አድርገን የሆነ ስርዓት ፈጽመን ብቻ የምንወጣበት ቦታ አይደለም። ክርስትና ጦር ሜዳ ነው። ይህንን አውቀን ንፋስን እንደሚጎስም ዝም ብለን መዋጋት ሳይሆን ጠላት እንዳለን አውቀን ልንዋጋ፣ የድል ህይወት ለመኖር እለት እለት በየቀኑ በየሰዓቱ ጠላት እንዳለን አውቀን ልንዋጋ ይገባል ማለት ነው። ሌላው ለሌሎች ዛሬ ሰብከን ፎክረን መድረክ አግኝተናል፣ ሚዲያ አግኝተናል ብለን ፎክረን የተጣልን እንዳንሆን ዛሬ ስጋችንን እንጎስም። ስጋ በጣም ብዙ ነገር ይፈልጋል። የስጋ ስራ የተገለጠ ነው፣ ዝሙት። ስለዚህ ዛሬ ብዙ አገልጋዮችን እየጣለ ያለ በቤተ ክርስቲያን ውስጥ ዝሙት ነው። ለዝሙት እድል ፋንታ አንስጥ። ለቁጣ እድል ፋንታ አንስጥ። ለቅንዓት እድል ፋንታ አንስጥ። ያን ጊዜ ሩጫችንን በድል ማጠናቀቅ እንችላለን ማለት ነው። ስለዚህ እንቅፋት የሚሆነው ከጌታ የምንቀበለውን አክሊል እንዳንቀበል መንገድ ላይ ሊያስቀረን የሚፈልግ፣ ዛሬ ሰብከን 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 ነገ ደግሞ የተጣልን እንዳንሆን ዛሬ ስጋ የሚፈልግ ነገር አለ። ስጋ አድርግ አድርግ የሚል ነገር አለ። ለዛ እድል ፋንታ አንስጥ። ስጋችንን እንጎስም። በስጋችን ላይ እግዚአብሔርን እናክብር። ስለዚህ ስጋችሁ ከጌታ የተቀበላችሁት በእናንተም የሚኖር የእግዚአብሔር መንፈስ ቤተ መቅደስ መሆኑን አታውቁምን? ይላል የእግዚአብሔር ቃል ሲናገር በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 19 ላይ። እና ስጋችን ከጌታ የተቀበልን በእኛም የሚኖር የእግዚአብሔር መንፈስ ቤተ መቅደስ ነው። ስለዚህ ቤተ መቅደስ ውስጥ ዝሙት ማደር የለበትም። ቤተ መቅደስ ውስጥ ሐሜት ማደር የለበትም። ቤተ መቅደስ ውስጥ እግዚአብሔር የማይከብርበት ነገር ማደር የለበትም። ያንን ልናወጣ ይገባል። ያንን ስናወጣ የድል ህይወት እንኖራለን። ያ ነው ስጋ መጎሰም። ስለዚህ ዛሬ ሰብከን ዘምረን ጸልየን የተጣልን እንዳንሆን ስጋችንን እየጎሰምን ለእግዚአብሔር እናስገዛ። እንደ እግዚአብሔር ቃል እንኑር። የእግዚአብሔርን ቃል ሰባኪዎች ብቻ እንሁን። የእግዚአብሔርን ቃል ዘማሪዎች ብቻ እንሁን። የእግዚአብሔርን ቃል ገጣሚዎች ብቻ እንሁን። ይህ ሁሉ በጣም ቀላል ነው። በጣም ቀላል ነው። መዘመር በጣም ቀላል ነው። መስበክ ቀላል ነው። ምክንያቱም የሆነ ጥቅስ ደርድሮ በንግግር ችሎታ ብዙ ማለት ቀላል ነው። በጣም ቀላል ነው። መስበክ ቀላል ነው፣ ግን መኖር ነው ከባድ። ስለዚህ እንድንኖር እግዚአብሔር ይርዳን። መኖር የምንችለው ደግሞ ስጋችንን ስንጎስም ብቻ እንደሆነ የእግዚአብሔር ቃል ይናገራል። ይህንን አውቀን መኖር እንድንችል መንፈስ ቅዱስ ያግዘን፣ መንፈስ ቅዱስ ይርዳን። እኛ ደግሞ ከወሰንንና ከጨከንን መንፈስ ቅዱስ ይረዳናል። መንፈስ ቅዱስ መልካም አምላክ ነው። በሰማነው ቃል ጸንተን እንድንኖር ጌታ ኢየሱስ ይርዳን። ሐዋርያው ጳውሎስ ይህንን ሩጫ ጨርሶ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም የጽድቅ አክሊል ፈራጅ የሆነው ጌታ ለእኔ ያን ቀን ያስረክባል ብሏል። ስለዚህ ለእኔ ብቻ መገለጡን ለሚጠባበቁት ሁሉ፣ ስለዚህ ዛሬ መገለጡን ለምንጠባበቅ ሁሉ የተዘጋጀልን የጽድቅ አክሊል አለ። ይህንን አውቀን ለማግኘት እንሩጥ፣ ምድርን አናሳድድ። ከጌታ የምንቀበል ነገር እንዳለ አውቀን መኖርና ማገልገል እንድንችል ጌታ ኢየሱስ ይርዳን። በነገር ሁሉ እንበርታ፣ በጸሎት፣ በእግዚአብሔር ቃል፣ በቅድስና እንበርታ። ጌታ ደግሞ ይረዳናል። ክብር ለጌታ ይሁን። ስለነበረን ጊዜ እግዚአብሔር ስም ይመስገን። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። መልካም ጊዜ። ቻው።